ኢትዮጵያ ሀገሬ አፍሪካ መቀናት።
ሰበር ዜና! ለህወሓት የጦር መሳሪያ ጭኖ በሱዳን አልፎ የአየር ክልላችንን ጥሶ ሲገባ የነበረ አውሮፕላን በጀግናው አየር ኃይል ተመቶ ወድቋል። የትግራይ ወራሪ ኃይል በተለያዩ ግንባሮች ጦርነት ከፍቷል። ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? አሁን ከተለያዩ ምንጮች የደረሱን ሰበር መረጃዎች ይዘን መጥተናል። አብራችሁን ቆዩ። ሰበር ዜና! የኢትዮጵያ መዳከም የሚፈልጉና ለዚሁም ለዘመናት የሚንቀሳቀሱ ህወሓትን በመደገፍ ላይ የሚገኙ ታሪካዊ ጠላቶች ንብረት እንደሆነ የሚታመን አውሮፕላን ለሽብር ቡድኑ የጦር መሳሪያ ጭኖ በሱዳን አልፎ የአየር ክልላችንን ጥሶ ሲገባ በጀግናው የአየር ኃይል ተመቶ ወድቋል። በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ ስምሪት ኃላፊ ሜጀር ጀነራል ተስፋዬ አያሌው ለኢዜአ እንደገለጹት፣ ላለፉት በርካታ ወራት ከፍተኛ ወታደራዊ ዝግጅት ሲያደርግ የቆየው አሸባሪ ህወሓት ካለፉት 2 ሳምንታት ጀምሮ ኃይሉን ለውጊያ ሲያስጠጋ ነበር። በየጊዜውም ተኩስ እየከፈተ የሀገር መከላከያ ሲተነኩስ መቆየቱንም ነው ያነሱት። ቡድኑ መንግስት የዘረጋውን የሰላም አማራጭ ከቁብ ሳይቆጥርና የሰላም ሂደቱ technically ፈርሷል ብሎ መግለጫ ባወጣ ማግስት ትናንት ነሐሴ 18 ቀን 2014 ዓ.ም ሌሊት 11 ሰዓት ላይ በቆቦ ግራና ቀኝ ባሉ አካባቢዎች በዞብል ተራራ፣ በቢሶበር እና በወተት ውጊያ መክፈቱን ገልጸዋል። በዚህም የተኩስ አቁም ስምምነቱን ማፍረሱን ጠቅሰው የሽብር ቡድኑ እየላከ ያለው ጀሌ በሀገር መከላከያ ሰራዊትና በጸጥታ ኃይሎች እየተለበለበ ነው ብለዋል። ሜጀር ጀነራሉ አክለውም በሱዳን አድርጎ የአየር ክልላችንን ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሊያልፍ የነበረና ለሽብር ቡድኑ የጦር መሳሪያ ላቀብል የነበረ ማንነቱ ያልታወቀ አውሮፕላንም በጀግናው አየር ኃይል ሌሊት 4 ሰዓት ላይ ተመቶ መውደቁን ገልጸዋል። የትግራይ ወራሪ ኃይል በተለያዩ ግንባሮች ጦርነት ከፍቷል። የትግራይ ወራሪ ኃይል በራያ ግንባር ጦርነት ከፍቷል። በራያ ግንባር በምዕራብ በኩል በጀመዶ መሃጎና በወደ ጊዳን መስመር ከፍተኛ ውጊያ ከፍቷል። በራያ ግንባር በምስራቅ በኩል ወደ አፋር ድንበር አካባቢ ቦተሊ እንዲሁ ጦርነት ተከፍቷል። በደብረ ጀመዶ ማርያም፣ መሃጎ፣ ሲሚዞ ጊዮርጊስና አጠና ሚካኤል በሚባሉ አካባቢዎች ሌሊት 11 ሰዓት ጀምሮ ውጊያ እየተካሄደ እንደነበር ተሰምቷል። ጠመንጃው ጥይት ነው የሚተፋው። ከሁለቱም ወገን እየተዋደቁ ነው። ህወሓት ወደ አፋር ያለው ወረዳ የመድፍ ድብደባ በመፈጸም በከተማው ዳር በሚገኝ መናፈሻና የከተማው ውሃ ገንዳ ያለበት ስፍራን መጉዳቷ ተሰምቷል። የከተማዋ ህዝብም ቀዬውን ለቆ ስደት መጀመሩ ተገልጿል። በቆቦ ከተማ የሚገኙ ባንኮች ብራቸውን አሽሽተዋል። ሮቢት አሰሳ እየተደረገ ነው። ጸጉረ ልውጦችም በብዛት እየተያዙ ነው። ቆቦ በቁስለኛ ተጨንቋል። አምቡላንሱ ቁስለኞችን ወደ ወልዲያም እያመላለሰ ነው። ስለሆነም ሁሉም ህዝባችን ከጥምር ኃይሉ መከላከያ፣ ልዩ ኃይል፣ ፋኖና ሚሊሻ ጎን በመሆን በትጥቅና በስንቅ ጭምር ደጀን እንዲሆንና ትግሉን እንዲቀላቀል ስንል ጥሪያችንን እናስተላልፋለን። ዛሬ በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ጀሞ አካባቢ በአንድ ህዝብ ማመላለሻ ታክሲ ላይ የእሳት አደጋ ተፈጠረ። በጀሞ አካባቢ በተለምዶ 67 ማዞሪያ ተብሎ በሚጠራው አካባቢ ምክንያቱ ባልታወቀ አደጋ በአንድ ሚኒባስ ላይ የመንደድ አደጋ ሲያጋጥም እስካሁን የግሎባል ምንጮች እንደገለጹት በሰዎች ላይ ምንም ጉዳት እንዳልደረሰ ገልጸዋል። የአደጋውን ምክንያት ዝርዝር መረጃ ሲደርሰን የምናቀርብ ይሆናል። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። ከመላ የስቱዲዮ ባለሙያዎች ጋር አብረናችሁ ቆየን። የግሎባል ሚዲያን YouTube channel subscribe በማድረግና የደውል ምልክቷን በመጫን እንዲሁም like ና share እያደረጋችሁ የቻናሉ ቤተሰብ በመሆን ሰበርና የተለያዩ መረጃዎችን እንዲሁም የተለያዩ ፕሮግራሞችን ባሉበት ሆነው እናደርሳለን። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።